ስርጭት ፕሮግራም ነበረ። ዋነኛ ተዋናዮች፣ ዋነኛ አገልጋዮች ጴጥሮስና ዮሐንስ፣ ጴጥሮስና ዮሐንስ። በዚህ የወንጌል ስርጭት ጊዜ ውስጥ መንፈስ ቅዱስ በቀጥታ የገባ መልእክትን እየሰጠ መላእክት ሁሉ ተሳትፎበታል እና የሚደንቅ አይነት እንቅስቃሴ ነበር። ረጅም ጊዜ ፈጅቷል። ነገር ግን የእስራኤልን ድንበር የዘለለ አልነበረም። የወንጌላዊ እስጢፋኖስን ሞት ተከትሎ ከእስራኤል በስተሰሜን አገረ ሶሪያ ከአንጾኪያ የተነሳው የወንጌል ስርጭት ደግሞ የሐዋርያት ሥራ ምዕራፍ 13 እና ምዕራፍ 14 ወንጌል ወደ ቆጵሮስና ወደ ገላትያ ሀገሮች፣ ገላትያ የሚባለው ሰፊ ክልል ነው እና ወደዛ ሀገሮች ወንጌል እንዴት እንደደረሰ ነግሬያቸዋለሁ። እና ሐዋርያት ሥራ ውስጥ የምናገኘው ቁልፍ ቃል ኃይል የሚል ነው። ኃይል፣ የእግዚአብሔር ኃይል ዱናሚሽ በሚል ተውላጠ ቃል ነው የተቀየረው። ዱናሚሽ በሚል ቃል ነው ስራ ላይ የዋለው። መለኮታዊ ጉልበት ማለት ነው። ያ መለኮታዊ ጉልበት እኛ ውስጥ አለ። አሜን። እና በዚህ መለኮታዊ ጉልበት የመጀመሪያው አገልግሎት እንዴት እንደተሳለጠ ተመልክተን ምዕራፍ 15 ላይ ስንደርስ ነው የቆምነው። እስቲ ዛሬ ከስነ መለኮት ትምህርት ቤት ወጣ በሉና ጌታን እናመልከዋለን። አሜን። ጌታ ደግ ነው። እስቲ ሁላችንም ተነስተን ቆመን ጌታን እናከብረዋለን። ሃሌሉያ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ሃሌሉያ። እጆቻችሁን አንሱ፣ አምልኩት ጌታን። ሃሌሉያ። በዚህ መዝሙር አብረን ጌታን እናመልከዋለን። ሻራ ባባ ባባ ሻካባና ማዲያ። ኦ ሃሌሉያ፣ ሃሌሉያ።
በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በዋለበት አያስችለው የሆንክለት። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በዋለበት አያስችለው የሆንክለት። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን ነገም አንተን አንተን ነው።
አሜን።
በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን ነገም አንተን አንተን እኔም አንተን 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 ይልብኛል ልቤ። እኔም አንተን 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 ይልብኛል ልቤ። እጅግ ልቀህ ከሐሳቤ፣ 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 እጅግ ልቀህ ከሐሳቤ።
ኤራ ባባ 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 ሻካላዲያ ራባዲያናማ ሻካላዲያስ።
መንፈስ ከላይ ሲያገኘኝ
ያሰረኝ ነገር ተፈታ።
ክብር ነፍሴን አበራት እንደ ጧት ፀሐይ ወገግታ። ከአንተ ጋር ውሎ እንዳደር ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ፣ መልኬ ላይ
መልክህን አይቶ።
አልናገርም አልናገርም ነው ብዬ ማውራት አቅቶኝ ጨርሼ መግለጽ አልቻልኩም።
ልቤ፣ አንተን አንተን ይላል ልቤ።
ከምናገረው ይልቅ በእኔ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በመልካም ይሁን በክፉ ጊዜ
አንተን አንተን ይላል ልቤ፣ ሃሌሉያ፣ ይላል ልቤ።
በሰላም መንደር ወይ በትካዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። አሜን ጌታ።
በባህር ሰጥሞ በዝቅጠት አየርን እንደሚሻ ሰው ነፍሴ አንተኑ ትላለች፣ በእውነት ፊት እምላለሁ። ደመናው በአየር ሲበተን ብርሃን ሲሄድ ጨልሞ ነፍሴ ግን እግርህ ስር አለች። በፍቅር አቅሟ ተዳክሞ፣ በፍቅር አቅሟ ተዳክሞ። አልናገርም
አልናገርም
እንዲህ ነው ብዬ ፍቅር ያደረገኝን በምን አንደበቴ ማውራት አቅቶኝ ጨርሼ መግለጽ አልቻልኩም በምን ምላሴ አንተን በመውደድ ሸፍታ ነፍሴ ዋላ ወደ ውሃ ምንጭ እንደምትጓጓ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
እንደምትናፍቅ መርካት ፈልጋ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ክረምትም ይሁን በብሩህ ጊዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በሰላም መንደር ወይ በትካዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ሁሌም አንተን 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 አንተን
ይልብኛል ልቤ።
ሁሌም አንተን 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 አንተን
ይልብኛል ልቤ።
እጅግ ልቀህ
በሐሳቤ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ። ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ፣ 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 ሃሌሉያ። ራባባባባባባባሽ ሻራባባባባባባሽ። ሃሌሉያ፣ ሃሌሉያ። ሮባባባባባሽ ሮባባባባባባሽ ሬቫዲያናማሻ ጋላዲያስ። መንፈስ ቅዱስ፣ ኦ ጌታ መንፈስ ቅዱስ ተባረክ፣ ከፍ በል፣ ከፍ በል። ሃሌሉያ። አባት ሆይ እናመሰግንሃለን። በመካከላችን የጥበብና የመገለጥ መንፈስ እንዲሰራ ጸለይን። ጌታ ሆይ ልጆችህን ልታስተምር ስለሰበሰብክ እናመሰግንሃለን። ዓይኖች ሁሉ ለክብርህን ለማየት ይገለጡ። ጆሮ ሁሉ ካንተ ለመስማት በኢየሱስ ስም ይከፈት። ጌታ መንፈስ ቅዱስ ስለምታደርገው ነገር ሁሉ እናመሰግንሃለን። በሰማይ በምድር ክብር ላንተ ብቻ ይሁን። በጌታ በኢየሱስ ስም አሜን። ሃሌሉያ፣ ሃሌሉያ። የጌታን ቃል እንካፈላለን። መንፈስ ቅዱስ ዛሬም ሕያው ነው። አሜን። ከ27ቱ የአዲስ ኪዳን ቅዱሳት መጽሐፍት የሐዋርያት ሥራ የተለየ መጽሐፍ ነው። በቤተ ክርስቲያን የአመዳደብ የመጽሐፍት ምደባ ውስጥ የታሪክ መጽሐፍ ነው የተባለው፣ ግን የታሪክ ብቻ አይደለም፣ ቀጣይ ታሪክ ነው። አሜን። ታሪኩ አልተዘጋም፣ ታሪኩ አልተቋጨም። እንግዲህ last time የተመለከትነው የሐዋርያት ሥራ ምዕራፍ 13፣ ምዕራፍ 14 ወንጌል ወደ ቆጵሮስ ትልቅ ደሴት ነው፣ ወደዛና ወደ ገላትያ አገሮች እንዴት እንደደረሰ ዋነኛ አዕማድ አገልጋዮች በርናባስና ጳውሎስ፣ በርናባስ መጀመሪያ የሚጠራው በርናባስ ነው። አሁን ምዕራፍ 15 እንገባለን ነው። ምዕራፍ 15 የወንጌል ስርጭት ፕሮግራም አይደለም የሚናገረው። እዚህ ያላችሁ ተማሪዎች፣ እንደዚሁም ይሄን ፕሮግራም በቴሌቪዥን፣ በዩቲዩብ እና በልዩ ልዩ ፕሮግራም የምታገኙ ሁሉ እንድትሰሙኝ እፈልጋለሁ። የሐዋርያት ሥራ ምዕራፍ 15 የኢየሩሳሌም ጉባኤ በመባል ይታወቃል። የስነ መለኮት debate፣ የአስተምሮ ወይም ተቃርኖ ያለባቸውን አስተምሮቶች ለማስታረቅ የተደረገ ስብሰባ ነው። ዛሬም አንድ ነገር እናገራለሁ። መንፈስ ቅዱስ ለአገልግሎት ያልጠራቸው ሰዎች ሁልጊዜ በቤተ ክርስቲያን በጥባጮች ናቸው። የልማት ሰዎች ሳይሆኑ፣ ለበረከት የሚሆኑ ሳይሆኑ፣ ለመበጥበጥ ምክንያት ከሚሆኑ ሰዎች አንዱ መንፈስ ቅዱስ ያልጠራቸው ሰዎች። የሐዋርያት ሥራ ምዕራፍ 15 ከፈሪሳውያን፣ እናንተ ሙሉን አንብቡት። የሐዋርያት ሥራ ምዕራፍ 15 ላይ ያመኑ፣ ከፈሪሳውያን ወገን ያመኑ ወገኖች ወደ አንጾኪያ ወርደው እዛች revival ያለባት church፣ missionary ወደምትልከው church ገብተው ሲመለከቱ የጳውሎስ የስብከቱ ርዕስ ኢየሱስ ያድናል የሚል ነው። የሚቀጥለው ቀን ሲመለከቱት ጸጋው በቂ ነው የሚል ነው። ለመፈወስ፣ ለመዳን፣ ለመባረክ ኢየሱስ በቂ ነው፣ እምነት በቂ ነው እያለ ይሰብካል። ይሄ አልዋጥ ያላቸው ከፈሪሳውያን ወገን የሆኑ ያመኑ፣ ሰማይ ፓስተር ያላላቸው፣ ሰማይ ወንጌላዊ ያላላቸው፣ ስማቸው ወንድሞች ነው የተባለው። Recognition እንኳን አልተሰጣቸውም። እነዚህ ሰዎች ወደ አዚች ቤተ ክርስቲያን ወርደው የጳውሎስን ስብከት ሲያዩት ነገም ኢየሱስ ጠባም ኢየሱስ፣ ስለ ሙሴ አያነሳም፣ ስለ ሕጉ አያነሳም። በሕጉም በነቢያቱም የተጻፈለት የተነገረለት ኢየሱስ እንደሆነ ስለሚያውቅ ትምህርቱ በሙሉ እንደዛ ነው። እግዚአብሔር ደግሞ በሱ ላይ ያነደደው እሳት፣ wow! ያ እሳት ዛሬም አለ። አሜን። ጳውሎስ ይሄንን ሲያስተምር እነዛ ሰዎች ቲፎዞም አላቸው። በጳውሎስና በበርናባስ በእነዚህ ሰዎች መካከል አለመግባባት ተፈጠረ። ቤተ ክርስቲያን ተዘግቶ፣ church ተዘግቶ ችግሩ መፍትሄ እንዲያገኝ ወደ ሲኖዶስ ነው የሄዱት። Head office ወዳለበት፣ ሐዋርያት ወዳሉበት ወደ ኢየሩሳሌም ቤተ ክርስቲያን ነው የሄዱት። ሲሄዱ በዛ የተገኘው ያዕቆብ የሚባለው ሰው የኢየሩሳሌም ቤተ ክርስቲያን senior pastor ሆኖ ነበር። የጌታ የኢየሱስ ታናሽ ወንድም ነው። ሐዋርያው ያዕቆብ አይደለም። ዮሐንስ በዛ አለ፣ ጴጥሮስ አለ። እነዚህ ሰዎች ቀረቡና ወደ ሐዋርያት እንዲህ ብለው ተናገሩ። የዚህ ሰው ስብከት ኢየሱስ ነው። ለመዳን ኢየሱስ በቂ ነው። ለመፈወስ ኢየሱስ በቂ ነው። ለሁሉም ነገር ያለ ኢየሱስ አያውቅም። የሙሴን ሕግ ተወት እያደረጉ ነው። ሃይ በሏቸው ብለው ለሐዋርያት ሪፖርት አደረጉ። ጳውሎስና በርናባስም ቀረቡና ያላቸውን እውነት አስረዱ። ቆይ እስኪ አንዴ አሉና ጴጥሮስ፣ ዮሐንስና ያዕቆብ ለብቻቸው ተመካከሩ። ከዛ አንድ የአቋም መግለጫ ላይ ደረሱ። እኛ ያላክናቸው አሉ። ሲጀምሩ እኛ ያላክናቸው፣ መንፈስ ቅዱስ ያላካቸው ሰዎች ወርደው ልባችሁን እንዳወኩት ሰምተናል። አሁን አሉ የአቋም መግለጫችን ይሄ ነው። እንደ ቅዱሳን፣ እንደ ቤተ ክርስቲያን፣ እንደ church ከታነቀ ከዝሙት ከደምም ትርቁ ዘንድ እንጂ ሌላ ቀንበር አንጭንባችሁም። ዞር ብለው እኛና አባቶቻችን ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ላይ ስለምን ትጭናላችሁ? ለምን ትጭኑባቸዋላችሁ? እኛና መንፈስ ቅዱስ። Wow! የ church የሽማግሌዎች ውሳኔ፣ የቤተ ክርስቲያን ውሳኔ የመንፈስ ቅዱስ ውሳኔ ነው። አሜን። የቤተ ክርስቲያን ድምፅ የእግዚአብሔር ድምፅ ነው። እኛና መንፈስ ቅዱስ ፈቅደናል። ከታነቀ ከዝሙት ከደምም ትርቁ ዘንድ እንጂ ሌላ ቀንበር አንጭንባችሁም። የኢየሩሳሌም ጉባኤ አጀንዳ ሰብሰብ ባረገው ክርስቶስ ይበቃል ወይስ አይበቃም የሚል ነው። ጸጋው በቂ ነው ወይስ self righteousness ያስፈልጋል? እርዱኝ እረዳችኋለሁ ያስፈልጋል ወይስ ለድነታችን ለሁሉም ነገራችን ኢየሱስ በቂ ነው? ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። አሜን። በቂና ከበቂ በላይ ነው። አሜን። የኢየሩሳሌም ጉባኤ፣ የሐዋርያት ሥራ ምዕራፍ 15 ጉባኤ ይሄ ነው።
ከዚህ የሚቀጥለው ምዕራፍ 16 ወይም ከምዕራፍ 15 የመጨረሻው ቁጥር ጀምራችሁ ምዕራፍ 16፣ ምዕራፍ 17፣ ምዕራፍ 18 የጳውሎስ ሁለተኛው የወንጌል ማዳረስና የቤተ ክርስቲያን ተከላ ፕሮግራም ነው። በጣም እንድታጠኑ ትፈልጋለሁ። ወደ አሕዛብ አገሮች እንዴት ሄደስ ብለን ስናጠና በሐዋርያት ሥራ ምዕራፍ 13 እና ምዕራፍ 14 ላይ ወንጌል ወደ ቆጵሮስ፣ ወደ ገላትያ አደረሱ። ወንጌል መቼም ዋጋ ያስከፍላል። ሁኔታው ያላማረው ጳውሎስ ወንጌሉን የጻፈልን ሰው ከ mission team ኡ ተለየ፣ ከወንጌል group ተለየ። ምዕራፍ 15 የኢየሩሳሌም ጉባኤ ነው። ከምዕራፍ 16 እስከ ምዕራፍ 18 ባለው ውስጥ ግን ወንጌል ወዴት ደረሰ? መነሻው ኢየሩሳሌም አይደለም። መነሻው አንጾኪያ ወንጌላዊት ቤተክርስቲያን ነች። ስራዋ እግዚአብሔርን ማምለክ፣ ስራዋ እግዚአብሔርን ማገልገል፣ ስራዋ ለእግዚአብሔር ማጠን የሆነ በአንጾኪያ ቤተክርስቲያን ነው እንግዲህ ነገሮች የተጀመሩት። ከዛች ከአንጾኪያ ቤተክርስቲያን አልፈው ምናልባት ቱርክ አካባቢ ነው፣ እስያ ይለዋል፣ እና ሊሄዱ ሲነሱ በጳውሎስና በበርናባስ መካከል ከባድ ግጭት ተፈጠረ። የግጭቱ መነሻ ወንጌላዊ ማርቆስ ነው። ጳውሎስ እንደዚህ አለ፣ ከኛ ጋር አይሄድም አለ። ከኛ ጋር አይሄድም። እንደዚህ አይነት የወንጌል ልብ ያለው ሰው ከኛ ጋር አይሄድም። በርናባስ ደግሞ አጎቱ ነው፣ ቤተሰብ ነው እና ይሄዳል አለ። አይሄድም፣ ይሄዳል፣ አይሄድም። በሁለቱ መካከል ኃይለኛ መለያየት እስኪሆን ጳውሎስ ሲላስን ይዞ ቀጠለ፣ በርናባስ ማርቆስን ይዞ ተለየ። በጣም የሚደንቅ ነው። እዛው አንጾኪያ ቤተ ክርስቲያን ሲቀር ጳውሎስ ግን ሲላስን ይዞ የአሁኑ ቱርክ የሚባለው አካባቢ እስያ ይለዋል እና የተወሰኑ ሰዎችን ይዞ ወንጌል ስርጭት ቀጠለ። ሲቀጥል እስያ አካባቢ ላይ ሊሰብክ ሲል፣ በደንብ ስሙኝ፣ password ነግሬያችኋለሁ ስለ ዱናሚስ ኃይሉ እንዴት ነው የሚሰራው? በኢየሱስ ስም ውስጥ ይሰራል። ቃሉን ስንሰብክ ይሰራል። መለኮታዊ ምሪት ስንከተል፣ divine guidance ስንከተል፣ ነብይ እየመጣ ይልሻል እያለ አይደለም። ጌታ ለልብህ ይልሃል። አሜን። መንፈስ ቅዱስ ለልብሽ ይልሻል። አምላክሽ የሩቅ አምላክ ሳይሆን የቅርብ አምላክ ነው። ሌላ ቦታ ያለ አምላክ ሳይሆን አንቺ ውስጥ ያለ አምላክ ነው። በሰማይ ያለ ግን አንቺ ውስጥ ደግሞ ያለ፣ አሜን። በእስያ ሲደርሱ ሊሰብኩ ሲሉ ምንም ውስጣቸው ዝግት አለ። ዶክተር ሉቃስ ሲጽፍ እንደዚህ ይላል፣ በእስያም መንፈስ ቅዱስ ቃሉን እንዳይናገሩ ከለከላቸው። እኛ ብንሆን ምን እናደርጋለን መሰላችሁ? በዚህ በኩል ያላችሁ ፊታችሁን ወደዚህ አድርጋችሁ፣ በዛ በኩል ያላችሁ ወደዚህ፣ በዚህ ያላችሁ ወደዚህ፣ በዚህ ያለን እስኪ አየሩን እያስለቀቅን አንልም? እንዲህ ነው church ውስጥ ያለው ልማድ። እነሱ ግን ያውቁታል። መንፈስ ቅዱስ no አለ። እንዴ ጌታ መንፈስ ቅዱስ ስለ ኢየሱስ እንዳይሰበክ ከለከለ? አዎ። ለምን አናውቅም። ደርቤን ወደሚባል ቦታ ሄዶ እየጎበኘ እያገለገለ ጳውሎስ ሲመለከት አንድ ወጣት ላይ አይኑ እርፍ አለ። አልተጻፈልንም። መንፈስ ቅዱስ ልጄ ነው ሳይለው ይቀራል? ይዞት ልጁ አድርጎ ይዞት ወሰደው። ጢሞቴዎስ ይባላል። ጳውሎስ አሁንም ከሌሎች ሰዎች ጋር ሆኖ ውስጡን ሲመለከተው ድምፅ የለም። ያለ መንፈስ ቅዱስ ያለ ምሪት ወንጌል ስርጭት የለም። እነንተና church ስለተከሉ church አይተከልም። Church የሚተከለው በራእይ ነው። እግዚአብሔር በውስጣችሁ ራእይ ሲያስቀምጥ ነው። ጸጋ ስላለኝ መስበክ ስለቻልኩ church አይተከልም፣ አይጀመርም። ሱቅ አይደለም ቤተ ክርስቲያን። ቤተ ክርስቲያን የሰማይ ተልእኮ ያነገበች መለኮታዊ ድርጅት ነች። አሜን። የሰው ድርጅት አይደለችም። ቤተ ክርስቲያን የማንም አይደለችም። ቤተ ክርስቲያን የኢየሱስ ነች። አሜን። በጣም የሚደንቅ ነው። ጳውሎስ ይሄንን ሰው ይዞ ረጅም መንገድ ይሄዳል። እንዳይሰብኩ ውስጡ ባዶ ነው። ከእስራኤል ራቅ ብሎ ያለ፣ እስራኤል ውስጥ ያለች አይደለችም። ሌላ ቢታንያ የምትባል ሀገር አገኙ። እዚያችም ከተማ ሊገቡ ሲሉ የክርስቶስ መንፈስ ምን አላረገም? ጸሐፊው ቃል ነው የቀየረው እንጂ መንፈስ ቅዱስ ማለቱ ነው። ወደዛች ቢታንያ ወደምትባል ከተማ ደግሞ እንዳይገቡ መንፈስ ቅዱስ ምን አረጋቸው? ከለከላቸው። Wow! ጳውሎስ አንድ የገጠር ከተማ ላይ ደረሰና መሽቷል አደሩ። ሌሊት ላይ አንድ ሰው በራእይ ለጳውሎስ እንደዚህ ይለዋል፣ ጳውሎስ ሆይ ወደ እኛ ናና እርዳን ሲል፣ ኦ ሃሌሉያ፣ እዛ እንድንሄድ አለ።
ረጅም መንገድ ቁልቁለት ነው ተጉዘው፣ ካርታ አላመጣሁም አሳያችሁ ነበረ። በባህር ተሻግረው ከዚህ ከመካከለኛው ምስራቅ ተነስተው እስያ የሚባል ከተማ ላይ ገቡ። ፊልጵስዩስ የሚባል አገር ውስጥ ገቡ። በየስፍራው እየሄዱ brother እዚህ አካባቢ ምኩራብ አለ ይላሉ። እረ የለም። አያሌ ቀን መንፈስ ቅዱስ መርቷቸው ለአንድ ሰው ወንጌል አልተሰበከም። አንድም ቀን። ግን እርግጠኛ ሆኜ እነግራችኋለሁ፣ መንፈስ ቅዱስ በላካችሁ ቦታ ሁሉ ፍሬያማ ትሆናላችሁ። ፍሬያማ አለመሆን አትችሉም። አሜን። ወዴት ሂዱ ብሏቸዋል? ወደ ፊልጵስዩስ ከተማ ግቡ ብሏቸዋል። ግን አያሌ ቀን ተቀምጠው ፍሬ አልነበረም። እና አንድ ቀን ይሄ የሰንበት ገበያ የሚባል አለ የለ እኛ ሀገር መንገድ ተዘግቶ የሚሸጥ፣ የዚያ ጊዜ ወንዝ ዳር ገበያ ነበረ። እና እዛ ቦታ ሄዶ ጳውሎስ አየት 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 ሲያደርጋቸው መንፈስ ቅዱስ ስበክ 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 ይለዋል። እና ሴቶች ናቸው ገበያ ላይ የተቀመጡት። አንዷ ሻሽ ነው የምትሸጠው፣ ቀይ ሻሽ። ሌላዋ ሽንኩርት ነው የምትሸጠው፣ ሌላዋ ቄጤማ ነው የምትሸጠው፣ ሌላዋ ርቲ ነው የምትሸጠው፣ ሌላዋ ምናምን ነው የምትሸጠው። ጳውሎስ ተነስቶ መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው ልጆች የተሰጠ ኢየሱስ ነው። ስለ ኢየሱስ ይጮሃል፣ ይሰብካል። ተመልክተውት ዛሬ ደግሞ ማን ነው ፈቶ የለቀቀብን? ምን ሆኖ ነው ሰውየው? ምን ጉድ ነው እያሉ አፍጥጠው ሲመለከቱት ጌታን የተቀበለ ሰው የለም። ጳውሎስ ግን ውስጡን ሲሰማ ውስጡ ክፍት ነው። ኢየሱስ ያድናል፣ ኢየሱስ ሕያው ነው። እፊት ያለችው ሴትዮ አሜን ትላለች። ሃሌሉያ። ከአውሮፓ የመጀመሪያዋ ክርስቲያን ሊዲያ የምትባይ እዚህ ውስጥ ካለሽ ሊዲያ የአውሮፓ የመጀመሪያዋ አማኝ ነች። አሜን። ሊዲያ የምትባል ሴት አሜን አሜን ትላለች። በቃ እሷ ጌታን ተቀበለች። ከነ ቤተሰቧ ምን አደረገች ይላል? ከነ ቤተሰቧ ተጠመቀች። ከአገልግሎት በኋላ ጳውሎስ ቤተሰብ አገኘ ማለት ነው። ሲደክመው ሰብኮ ሰብኮ እነ ሊዲያ ጋር ይሄዳል። አረፍ ይላሉ። ከዛ እንግዲህ ሻይ ቡና ትላቸው ይሆናል። ከዛ ሲወጡ በር ላይ ፓስተርዬ እያለ ቆሌውን የሚገፋው መንፈስ አለ። የልዑል እግዚአብሔር ባሪያዎች የእውነትን መንገድ የሚናገሩ አያሌ ቀን አያሌ ቀን ንግግሯ ትክክል ነው። የምትናገርበት መንፈስ ግን ለጳውሎስ ይረብሸዋል፣ ይረብሸዋል። አንድ ቀን አይደለም ያደረገችው፣ አያሌ ቀን። አንድ ቀን ግን የሆነ መጋረጃ ብድግ አለ። ሃሌሉያ! የሆነ ነገር አላየም ብላችሁ ነው እሷ ላይ ሽም ውጣ ሲለው ለካ እሷ ውስጥ ምናምንቴ መንፈስ ነው ያለው። Income generate የሚያደርግ ማምጣት ይችላል ማለት ነው። ጳውሎስ በዛ ሰዓት የብዙ ሰዎች የእንጀራ ገመዳቸውን ነው የበጠሰው። ሃሌሉያ! መጧ ባለሀብቶች ጳውሎስን አጋጭተው አጋጭተው ይዘው የት አስገቡት መሰላችሁ? ፊልጵስዩስ ከተማ እስር ቤት። ከዚህ ውስጥ አንዳንዶቻችን እንደው ናዝሬት ሄዳችሁ እንኳን ሰው ቢገላምጣችሁ ለአገልግሎት መጥቼ ጌታ ሆይ ምናምን እንላለን አይደለ? ጳውሎስ ስንት ኪሎ ሜትር ተጉዞ እስር ቤት ሲገባ እሱና አብሮት የነበረው ሲላስ እጃቸው ተጠርንቆ መንፈስ ቅዱስ አብሮ ገብቷል። አሜን። ሲታይ ለነሱ ለኛ ተጽፎልናል፣ ለነሱ ግን አልተጻፈላቸውም። ውስጡን ሲሰማው ግን አለ። አሜን። መንፈስ ቅዱስ አለ። እዛ ገብቶ ሃሌሉያ ክብር ይገባሃል ለኛ አምላክ እያለ በዜማ እግዚአብሔርን እያመሰገነ ጌታን ከፍ እያደረገ ማተፈታ መሰላችሁ? እስር ብረት አይደለም የተፈታው፣ ካቴና አይደለም የተፈታው። በእነሱ ውስጥ ያለው ዲናሚስ ግን መውጣት ጀመረ። በእነሱ ውስጥ ያለው ኃይል ግን መውጣት ጀመረ። የጳውሎስና የሲላስን ብቻ አይደለም፣ እዛ ያለ የእስረኛ መዓት፣ ሃሌሉያ! ያ ሁሉ እስረኛ earthquake እኮ ነው የሆነው፣ የምድር መንቀጥቀጥ ማ ሲባል እነሱ ውስጥ የነበረው ዱናሚስ ነው የተለቀቀው። ሃሌሉያ! ያ ዱናሚስ ዛሬ አንተ ውስጥ አለ። ያ ኃይል አንቺ ውስጥ አለ። ጳውሎስ የለም፣ ሲላስ የለም፣ መንፈስ ቅዱስና አንቺ ግን አላችሁ። አሜን። አሁን ተረኛ አንተ ነህ። አሜን። ለሌሎች ማውራትን አቁመን እኛ track ውስጥ ብንገባ ግን ተረኛ አንተ ነህ። አሜን። የሁሉም እስራት እንደተበጣጠሰ ሲያይ የወህኒው ጠባቂ አሰቃይተው ሳይገሉኝ ብሎ ሰይፉን መዞ ራሱን ሊገል ሲል stop፣ ሁላችንም አለን። ሁላችንም ምን አድርገናል? በዚህ ያለን የሚደንቅ ነው። ሰውየው ሌሊት ወስዶ እንግዲህ ፍርፍር ሰርቶለት ይሆናል ወይም ጥብስ ጠብሶለት ጳውሎስ ቁስሉን አጥቦ ለጳውሎስ ምግብ አቅርቦ ምን ላርግ ሲል እመን አንተና ቤተሰብህ ትድናለህ። በዛው ሌሊት ደህንነት ተምረው ጨረሱ። በዛው ሌሊት ከነ ቤተሰቡ ምን አደረገ ይለናል? ከነ ቤተሰቡ ተጠመቀ። የፊልጵስዩስ ከተማ የመጀመሪያ የቸርቹ ቆራቢ አባል፣ የ church አባል ሊዲያ ነች። ምናልባት ፓስተር ሆና ይሆን አላቅም። የፊልጵስዩስ ያ ሁሉ እስረኛ አምልጧል ብዬ አላምንም። ጌታን ተቀብለዋል። አሜን። እግዚአብሔር ያስፈታው አያመልጥም። ያ የወህኒ ጠባቂ የቸርቹ አባል ነው። የሚቀጥለው ቀን እኮ መጥተው ተለምነው ነው የወጡት። እባካችሁ አንወጣም አለ ጳውሎስ። እናንተ ያለ ሕግ ነው እኛን እዚህ የምታስሩን። ሮማዊ እንደሆንኩ ፓስፖርቱን ወጣ ረጋ፣ እስራኤላዊ ብቻ አይደለሁም የሮም ዜግነት እንዳለኝ ታውቃላችሁ አለ። ሰዎቹን በጣም በጣም ፍርሃት በፍርሃት አረጋቸው። ከዚህ ወጥቶ ወዴት ሄደ መሰላችሁ? ወደ ተሰሎንቄ ወደሚባለው። እነዚህ ፊልጵስዩስ፣ ተሰሎንቄ የሚባሉ church ኦችን ስታጠኑ መነሻቸው ይሄ road map ነው። የሐዋርያት ሥራ መጽሐፍ road map ነው፣ ፍኖተ ካርታ ነው። ወንጌሉ ቤት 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 አድርጎ እንደሄደ ነው የሚነግረን። ተሰሎንቄ ከተማ በጣም civilized የሆነ፣ በጊዜው ከ400,000 በላይ ሕዝብ የሚኖርበት ነው። ጳውሎስ እዛ ከተማ ሲገባ የት ሄዶ ይስበክ? ምኩራብ አለ አለ። አዎ አለ። ከዚህ ከምታየው ፎቅ ጀርባ ምኩራብ አለ አሉት። እና ልክ እንደ ዛሬ የሰንበት ቀን ነው። ዛሬ ሻባት ነው። እና በዚሁ አጋጣሚ ዛሬ ትላንትና ማታ ፋሲካ ገብቷል። በአይሁድ calendar ለ7 ቀን የሚቆይ የፋሲካ በዓል አለ። የቂጣ በዓልና የፋሲካ በዓል ሁላችሁም እንኳን አደረሳችሁ። ይሄ ፕሮግራም ደግሞ በቴሌቪዥን እንደሚተላለፍ አውቃለሁ። በእስራኤል በአሜሪካ የምትገኙ ቅዱሳን ወንድሞችና እህቶች ሁሉ חג שמח ለፔሳህ፣ ሁላችሁንም እንኳን ለፋሲካ በዓል አደረሳችሁ። እና እንትን ፕሮግራም ላይ ነው፣ የሻባት ፕሮግራም ላይ ሄደ። ሻባት ወይም ደግሞ የምኩራብ አገልግሎት ላይ ወንድና ሴት አብሮ አይቀመጥም። ሴቶች ለብቻ፣ ወንድ ለብቻ ነው። ጳውሎስ ገባና ወንበር ያዘ፣ ተቀመጠ። ከሕግና ከነቢያት ይነበባል። ተነቦ ሲያበቃ የዛ ምኩራብ ራባይ ሲያየው ሲያየው ጳውሎስ ፓስተር ይመስላል፣ ራባይ ይመስላል። ወንድሞች ሆይ፣ ሕዝብን የሚጠቅም ለሕዝብ የሚሆን አንዳች ምክር ይኖር ይሆን? ካፉ ነው የቀለበው። ብድግ ብሎ ነግሬያችኋለሁ። ወደ አይሁድ ምኩራብ ሲገባ ኢየሱስ ጌታ ነው አይልም። ኢየሱስ ያድናል አይልም። ኢየሱስ እሱ ክርስቶስ ነው፣ ኢየሱስ እሱ ክርስቶስ ነው እያለ ሰበከ። ጳውሎስ መድረክ ከያዘ አያቆምም። ማለቂያ የለውም ስብከቱ። ሰዓቱ ሲታይ በጣም ሄዷል። በቃ ይሄ ፕሮግራም የሚቀጥለው ሳምንት ይቀጥል ተባለ። የሚቀጥለው ሳምንት ሰው የሌላት ምኩራብ ጠጠር መጣያ ነው የጠፋው። አይሁድም የግሪክም ሰዎች መጡ። ጳውሎስ መስበክ ጀመረ። ቀጠለ። ሶስተኛው ሳምንት ጳውሎስ የፊልጵስ የተሰሎንቄ ቆይታው 3 ሰንበት ነው። Maximum ከአንድ ወር በላይ አላገለገለም። የተሰሎንቄ church እንደዚህ ነው የተመሰረተችው። ከዚህ ቀጥሎ ጳውሎስ ወደ ቤሪያ ወደሚባል ሀገር ነው የሄደው። ቤሪያ የሚባለው ቦታ ላይ ያሉ አይሁዶች የሚገርሙ ሰዎች ናቸው። እኔ ስሰብክ እናንተ አሜን ትላላችሁ። በጣም የምታነሳሱ። ጳውሎስ ኢየሱስ እሱ ጌታ ነው ሲል ጸጥ፣ ኢየሱስ ያድናል ጸጥ። ግን ደግሞ ጨዋነታቸው አይቃወሙም። ሞባይላቸውን ጠጋ እያደረጉ፣ የዛ ጊዜ ሞባይል ነበር አይደለ? Record ያደርጋሉ፣ ማስታወሻ ይዛሉ። አሜንም አይሉም፣ ተቃውሞም አይቃወሙም። ሲጨርስ ራባይ እናመሰግናለን ቻው ብለው በሰላም ይሸኙትና እነሱ Bible study ይጀምራሉ። Yes, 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 እውነት ነው እያሉ ኢየሱስ እሱ ማን ነው ይላሉ። ክርስቶስ ነው። ጸሐፊው ዶክተር ሉቃስ በተሰሎንቄ ከነበሩት አይሁዶች ይልቅ በቤሪያ ያሉት አይሁዶች ልበ ሰፊዎች ነበሩና ቃሉን እየመረመሩ ምን አደረጉት ይላል? በሙሉ ልብ ተቀበሉት። ጳውሎስ እዛ እንደዚህ ያገለገለ። ከዚያ ቀጥሎ ግን ወደ አቴንስ ነው የሄደው። አቴንስ ማለት የግሪክ ዋና ከተማ ነች። እንዲህ ቀላል ሀገር እንዳይመስላችሁ። ካሁኗ ኒውዮርክ የሚበልጥ ስልጣኔ ያላቸው ሰዎች ናቸው። አሁን እንኳን 21ኛው ክፍለ ዘመን ላይ ግሪኮች የሚገርም ጭንቅላት ነው ያላቸው። የዛ ጊዜ የተነሱ የግሪክ philosophers ኦች በጣም ሰው ዓለምን የሚያስደምሙ ሰዎች ናቸው። ግን ጳውሎስ ሲያይ የእንትን መሰዊያ፣ የእንትን መሰዊያ፣ የመሰዊያ ብፌ ነው ያለው። መንፈሱ እየታወከበት እየታወከበት እየተበሳጨ አንድ መሰዊያ ሲያይ ሃሌሉያ አለ። የማይታወቅ ምን ተባለ? እኔ አውቀዋለሁ፣ እኔ ልንገራችሁ አለ። ጳውሎስ እሱን እንደ spring board ተጠቅሞ ስለ ኢየሱስ ሰበከ። አርዮስፋጎስ የሚባል የሊቃውንት መሰብሰቢያ ስታዲየም፣ mini stadium ማለት ነው። በየቀኑ የትላንትና ስብከት ብታመጡ አይሰሟችሁም። Everyday አዳዲስ ወሬ የሚያወሩ ሰዎች ናቸው። ገብቶ ጉባኤውን ለሁለት ነው የከፈለው። ክብር ለኢየሱስ ይሁን። አሜን። ከዛ የጳውሎስ ጉዞ ወዴት ነበር ስንል ወደ ቆሮንጦስ ነው የሄደው። እዛው ግሪክ ውስጥ ነው። አቴንስ የግሪኮች ዋና ከተማ ስትሆን ቆሮንጦስ የግሪክ የወደብ ከተማ ነው። ብዙ ማህበረሰብን የያዘ እና ጳውሎስ እዛ ጋር የደከመው ይመስላል። ለጥቂት ሰዎች ወንጌልን ሰበከና አቆመው። ጌታ በራእይ መጣና ጳውሎስ ሆይ አትፍራ፣ ማንም ክፉ የሚያደርግብህ የለም፣ እኔ ከማን ጋራ ነኝ? ካንተ ጋራ ነኝ። 1 ዓመት ከ6 ወር ወይም 18 ወር ቆሮንጦስ በሚባለው ከተማ ውስጥ ጥንቆላ በየመንገዱ ላይ ነው ያለው። አስማት የሚያሳያቸው በየሰፈሩ ሞልቷል። የአሕዛብ አማልክትና ልዩ ልዩ የአሕዛብ ልማዶች የሚንጸባረቁበት፣ ባሪያ መግዛት ከፈለጋችሁ ገበያ አለ። ልክ በግ እንደሚገዛ ሰው የሚሸጥበት ከተማ አለ። አይሁዶች አሉ፣ የግሪክ ሰዎች አሉ፣ አስቆስጤስ የሚባል አለ። ብዙ ማህበረሰብ ያለበት ቦታ ነው። ጳውሎስ እዛ ከተማ ገብቶ ለ18 ወር ሰበከ፣ ጌታን አገለገለ። የቆሮንቶስ ቤተክርስቲያን ተተከለች። ሃሌሉያ። እግዚአብሔርም ከጳውሎስ ጋር ነበረ። ውስጡን ሲሰማው ወደ ቤተ ክርስቲያን ተመለስ የሚል ነበር። ጳውሎስ ቆሮንጦስን ተሰናብቶ አየት ሲያደርግ ኤፌሶንን አያት። ቀንሽን ጠብቂ ብሎ የጸጋው ቃል ወደ ተሰጠበት ወደ አንጾኪያ ወንጌላዊት ቤተክርስቲያን ተመለሰ። ሁለተኛው journey በዚህ ይጠናቀቃል። ሁለተኛው የጳውሎስ ጉዞ ላይ የተተከሉት ቤተክርስቲያን ፊልጵስዩስ፣ ተሰሎንቄ፣ ሰባኪዎች የማይጠሯት ቤሪያ፣ ቆሮንጦስ፣ አቴንስ ላይ ወንጌል ደረሰ እና ጳውሎስ ይህንን ካደረገ በኋላ ለጸጋው ቃል ወደ ተሰጠበት ወደ አንጾኪያ ቤተክርስቲያን መጣ። ጥቂት ዓመታትን ጊዜን አሳለፈ። ከዚያ በኋላ ጳውሎስ እድሜውም እየገፋ ነው። ረጃጅም ዓመታት ረጃጅም ኪሎ ሜትር ነው እየተጓዘ የሚሰብከው። ከዚያ ጳውሎስ የመረጠው ከተማ ለወንጌል ስርጭት ጣቢያነት የ mission ማዕከል አድርጎ የመረጠው የኤፌሶንን ከተማ ነው። ሶስተኛው የጳውሎስ የወንጌል ጉዞ ኤፌሶን የሚባል ነው። ከኛ መካከል የወንጌል ጥሪ አለኝ የሚል ሰው ጌታ መጥቶ ወዴት መሄድ ትፈልጋለህ ቢለው አሜሪካ ነው የሚለው። 90% አሜሪካ ሄዶ ነው ማገልገል የሚፈልገው። ከፍተኛ ቁጥር ያለው ሰው አውሮፓ ሄዶ ነው ማገልገል የሚፈልገው። ሳውዲ፣ መካ፣ መዲና። የኢራኗ ደግሞ ዋና ከተማ ማነች? ቴህራን። ቴህራን ሄጄ ወንጌል ስርጭት መስራት እፈልጋለሁ የሚል ወይም ሰሜን ኮሪያ ሄጄ ወንጌል ስርጭት መስራት እፈልጋለሁ የሚል አታገኙም። ቅጣቱ ከባድ ስለሆነ። ጳውሎስ በዛ ሰዓት ኤፌሶንን ሲመርጣት ኤፌሶን ምን አይነት ሀገር ነበረች? ወገኖቼ፣ የሰይጣን ዙፋን ያለበት ሀገር ነው። ኤፌሶን ማለት የአሁኗ ቱርክ ምዕራባዊ ክፍል ነው። የሰይጣን ዙፋን ያለበት፣ ሰይጣን በአደባባይ የሚመለክበት፣ የኢኮኖሚ ማዕከል፣ የፖለቲካ ማዕከል፣ የሃይማኖት ማዕከል የሆነ ከተማ ነው። ጳውሎስ ወደ ኤፌሶን ሲገባ አብሮት ሰው የለም። ልክ ሲገባ 12 ሰዎችን አግኝቷል። 12 ወንድሞች አብሯቸው ማምለክ አብሯቸው መጸለይ ሲጀምር አልሸታለው። መንፈሳዊ ጠረን የለም። ቆይ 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 ቆይ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ እንዴ ሲል ምንድነው መንፈስ ቅዱስ? የሚበላ ነው የሚጠጣ ነው? ምንድነው መንፈስ ቅዱስ? ኧረ እኛ ስለመኖሩ አናቅም እንዴ። ቆይ ቆይ እስኪ ለመሆኑ በምን ስም ታዲያ ተጠመቃችሁ ሲል በጆኒ ነው አሉት። ጆን ባፕቲስት አጥምቆናል። እሱ እኮ ሊመጣ ላለው አዘጋጅ ነበረ። Foundation class ን የደህንነትን ትምህርት revise አድርጎላቸው እጁን ሲጭንባቸው መንፈስ ቅዱስ ተሞሉ። አሜን። እነዚህን አዲስ ሰዎች ይዞ ኤፌሶን ከተማ ነቀነቃት። አሜን። የኤፌሶን ከተማ ቀላል እንዳትመስላችሁ። የኤፌሶን ከተማ ከሰማይ የወረደች አምላክ፣ ከሰማይ ፈተና ላይ ይሄ ይመጣል። እሺ፣ ከሰማይ የወረደች አምላክ፣ ግሪኮች አርጤምስ እያሉ የሚጠሯት፣ ሮማውያን ዲና እያሉ የሚጠሯት አምላክ፣ የአገሪቷ ገንዘብ በእሷ ስም ነው የሚታተመው። የታላቂቱ አምላክ ከሰማይ የወረደችው የአርጤምስ ተብሎ ይሄንን መገበያያ ገንዘብ የሚያዘጋጁ ብር አፍሳሾች፣ አንጥረኞች በስፋት አሉ። ጳውሎስ እዛ ከተማ ውስጥ ገብቶ ከ3 ዓመት በላይ ኢየሱስን ሰበከ። አሜን። ከተቃዋሚዎች ሲበዙበት ደግሞ የተወሰኑ አማኞችን አገልጋዮችን ለጥሎ ደቀ መዝሙር የማድረግ፣ Bible school የመክፈት፣ የጸጋውን ወንጌል የማስተማር ስራ ለአንድ ቀን ገብታችሁ የማትወጡበት ቦታ ነው። ጳውሎስ ግን 3 ዓመት በላይ አገለገለ። ክብር ለኢየሱስ ይሁን። እዚያ ቦታ ላይ ሆኖ ምን አገኘ? ምን አገኘ? ምን ፍሬ አገኘ? ኤፌሶን ከተማ ላይ ሆኖ ሲያገለግል ከኤፌሶን ቆላሳይስ ያለው ርቀት ምን መሰላችሁ? ለኛ ቀለል ባለ አማርኛ ከአዲስ አበባ ናዝሬት ማለት ነው። ሰዎች ሲመላለሱ ኤጳፍራ የሚባለው ሰው ጌታን የተቀበለው እዛ ነው። አናሲሞስ የሚባለው የፊሊሞና መልእክት የሚባለው የለም፣ እሱ እዛ ከተማ ሲመጣ ነው የተቀበለው። ራእይ ላይ የምታገኟቸውን ቸርቾች ወንጌል ጳውሎስ ያደረሳቸው ኤፌሶን ላይ ሆኖ በነበረው አገልግሎት ነው። ክብር ለእግዚአብሔር ይሁን። መጽሐፉ እንደዚህ ይለናል፣ በእስያ ያሉ ሁሉ አይሁድም የግሪክም ሰዎች የጌታን ቃል እስኪሰሙ ድረስ ጳውሎስ ይሰብክ ነበር፣ ያስተምር ነበር። እግዚአብሔርም እጅግ እጅግ ብዙ ድንቅና ተአምራትን በጳውሎስ ሕይወት ያደርግ ነበር። የጳውሎስን አካል የነካ እራፊ ጨርቅ፣ ቁራጭ ጨርቅ ወስደው በሰው ላይ ሲጥሉ የታመመ ሰው ካለ ይፈወሳል። አጋንንት ካለበት ይፈወሳል። ሃሌሉያ! ጳውሎስ የለም፣ መንፈስ ቅዱስ ግን አለ። ብድግ በላ፣ ተረኛ አንተ ስለሆንክ። እግዚአብሔር ከጳውሎስ ጋር እንደዚህ ሰርቶ ሶስተኛው journey ተጠናቀቀ። ብዙ church ነው plant ያደረገው እና የመጨረሻውን ጉዞ እንደሆነ የሚታመነው ይሄ ነው። የሐዋርያት ሥራ ከመጠናቀቁ በፊት ጳውሎስ ወደ ኢየሩሳሌም ነው ልቤ የሚለኝ፣ ወደ ኢየሩሳሌም ነው። የኤፌሶን ቤተክርስቲያን ሽማግሌዎችን ሰበሰበና በፊታቸው ሁሉም እያዩት፣ አፍጥጠው እያዩት ተንበርክኮ ጌታን ማመስገን ጀመረ፣ መጸለይ ጀመረ። አንድ ነቢይ መጣና እንደዚህ አለው። የጳውሎስን ቀበቶ ወገብ አሰረና በመንፈሴ አያለሁ አለ። የዚህ ቀበቶ ባለቤት በኢየሩሳሌም እንግልት፣ እስራት ይጠብቀዋል። ለጳውሎስ እናንተ ትንቢት ማምጣት እኮ ከባድ ነው። ለፓስተራችሁ ጌታ ቢላችሁ እንኳን ለመናገር ይከብዳችኋል፣ አይደለም? ያ አጋቦስ የሚባለው ሰው ግን መንፈስ ቅዱስ እንደዚህ ይላል፣ የዚህን ቀበቶ ወይም የዚህ መታጠቂያ ባለቤት በኢየሩሳሌም እንግልት እንዲህና እንዲህ ይጠብቀዋል አለ። ጳውሎስ ተንበርክኮ ሲጸልይ ሽማግሌዎች መጡ፣ አብረውት ማልቀስ ጀመሩ። ጳውሎስ እባክህ አትሂድ አሉት። ምን ማለታችሁ ነው አለ። እያለቀሳችሁ ለምንድን ነው ሆዴን የምታባቡት? እኔ የእግዚአብሔርን የጸጋ ወንጌል እሰብክ ዘንድ እስራትና መከራ ብቻ አይደለም፣ ለሞት እንኳን የተዘጋጀሁ ነኝ። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ምን አደርጋታለሁ? እቆጥራታለሁ። ደህንነት ዋጋ አያስከፍልም። አሜን። ኢየሱስ ጌታ ነው ስትሉ ድናችኋል። አሜን። ጌታን መከተል ግን ትንሽ ዋጋ ያስከፍላል። ጌታን መከተል፣ ጌታን ማምለክ ትንሽ ዋጋ ያስከፍላል። ጌታን ማገልገል ግን ብዙ ዋጋ ያስከፍላል። ጳውሎስ ለሞት እንኳን ምን ያደረኩ ነኝ አለ? የተዘጋጀሁ ነኝ አለ። እና የመጨረሻው ሐዋርያት ሥራ ሲጠናቀቅ ጳውሎስ ኢየሩሳሌም ደረሰ። Church ሲሄድ ማንም ሰው የለም። ሽማግሌዎችን አስጠራ። ያዕቆብ አገኘው። በአሕዛብ አገሮች፣ በገላትያ፣ በአውሮፓ፣ በኤፌሶን እግዚአብሔር በሱ የሰራውን ነገር ሁሉ ተረከላቸው። በጣም ጥሩ ጥሩ ነው፣ ጥሩ ነው። ግን እኛ ደግሞ የሰማነው ነገር እናንተ ሲንከራተት ኖሮ ትዳር የሌለው ሰው ነው፣ ደሞዝ የሌለው ሰው ነው፣ ቀለብ የሌለው ሰው ነው። ለራሱ መተዳደሪያ በራሱ እጅ ድንኳን እየሰፋ፣ last time ነግሬያችኋለሁ፣ ጣሊት እየሰራ የሚኖር ነው። ወይም በሌላ አነጋገር ሸማ እየሰራ የሚተዳደር ሰው ነው። ሲንከራተት የኖረውን ሰው ሽልማት አይደለም ያዘጋጁለት፣ የ welcome ፕሮግራም አይደለም ያዘጋጁለት። አዎ፣ ሰምተናል፣ ጥሩ ነው። ነገር ግን ሙሴን ደግሞ እየተቃወምክ እንደሰበክ ሰምተናል። ስለዚህ ሌሎች ሰዎች የመጡ እንደሆነ ረብሻ እንዳይነሳ ወደ መቅደስ ግባና ንጻ። ደግሞ ሶስት ሰዎች አሉ ስለት ያለባቸውና ክፈልላቸው፣ ጸጉራቸውን ምን አርግ በጌታ በኢየሱስ እሺ አለ ጳውሎስ። ግን ወደ ቤተ መቅደስ እንደገባ ረብሻ ተፈጠረ። በኢየሱስ ስም ጌታ ያለው ሁሉ ይፈጸምባችኋል። አሜን አሜን በሉ። ጌታ ያላችሁ ሁሉ ይፈጸማል። አሜን። መልካም በማይመስል ነገር ውስጥ እንኳን መልካም የሆነ ነገር ይፈጸማል። አሜን። ጳውሎስ እዚያ ረብሻ ተፈጠረ። አንዳንዶች መቱት። ከዛ ሮማውያን ወታደሮች ነጥቀው አወጡት ጳውሎስን ከዛ ውስጥ። አንድ ወታደር አየውና አንተ ግብፃዊ ሰላይ ነህ አለው። አይደለሁም አለ። እንደውም ሰውየውን ገሰጸውና ከፍ ወዳለ ቦታ ላይ ቆሞ በዕብራይስጥ ቋንቋ መናገር ሲጀምር ሰው ደነገጠ። እኔ እኮ እዚህ ከተማ ተወልጄ ያደግኩ፣ ኢየሩሳሌም ላይ የተማርኩ፣ Hebrew Theological Seminary PhD ን የሰራሁ፣ ከፈለጋችሁ ፕሮፌሰር ገማልያን ጠይቁት፣ የዛ graduate ነኝ። ነገሩ ቀውጢ ሆነ፣ ቀውጢ ሆነ። ከዛ ወታደሮች ወደ ካምፕ ሲያስገቡት ከ40 የማይበልጡ ሰዎች ይኸው እንጀራ ብንቀምስ አፈር ያቅምሰን፣ አፈር ያስበላን፣ ነገ እሱን አፈር ካላስገባ ነው ተማማሉ። የእግዚአብሔርን ሰው መግደል እንደ ጽድቅ ተቆጥሮ ማለት ነው። ሲመካከሩ ግን የሆነ ሕፃን ልጅ እየሰማቸው ነው። እግዚአብሔር ይታደጋል። አሜን። ሁልጊዜ እግዚአብሔር አዳኝ ይልካል። ያልተጠበቀ የጳውሎስ የእህቱ ልጅ ያ ወሬ ሲወራ ይሰማል። ነገሩ ደረሰው። ነገር ነገርን እየወለደ፣ ነገር ነገርን እየወለደ መጨረሻ ላይ ጳውሎስ ይግባኝ ጠየቀ። ሮማዊ ዜግነት ስላለው ወደ ቄሳር ይግባኝ አለ እና በመርከብ ከ276 የሕግ ታራሚዎች ጋር ታስሮ ወዴት ሄደ? እሱ ራሱን የቻለ ሰፊ ስብከት ልሰብክበት እችላለሁ። ምዕራፍ 27። እና ጳውሎስ በመርከብ ተይዞ ቀጥታ ወደ ሮም ደረሰ። እና ሮማውያን case ኡን ሲያዩት የሃይማኖት ጉዳይ ነው፣ የጥቅስ ግጭት ነው። እነሱ እንደ አምላክ የሚቆጠሩ ሰዎች ናቸው። እና don't worry፣ ስለ እናንተ ጉዳይ እኛ በዚህ ጊዜ አናጠፋም። ጳውሎስ የቁም እስረኛ ሆኖ በራሱ ቤት ተከራይቶ ስራ እየሰራ መከራከር ይችላል። ጳውሎስ በተከራየው ቤት እየኖረ ፊልጵስዩስን መልእክት ጻፈ። አንዳንድ ደብዳቤዎችን ጻፈ። ለሚመጣ ለሚሄድም ወንጌልን እየተናገረ ድንገት ድንገት የሐዋርያት ሥራ በተለየ ሁኔታ የጌታ ጸጋ ከእናንተ ጋር ይሁን ሳይለን በጣም ምሁር የሆነው ዶክተር ሉቃስ፣ ከአዲስ ኪዳን ጸሐፊዎች በትምህርት የማያንሰው ዶክተር ሉቃስ፣ እጁን መንፈስ ቅዱስ የያዘለት ዶክተር ሉቃስ ቻው ሳይለን ምዕራፍ 28 ላይ ተቋረጠ። የጌታ ጸጋ ከእናንተ ጋር ይሁን ሳይለን፣ ጌታ በነገር ሁሉ ይባርካችሁ ሳይለን፣ ለምን እንደሆነ ታውቃላችሁ? ምዕራፍ 28 ላይ ታሪኩ አልቆመም። ምዕራፍ 29 ይቀጥላል። ምዕራፍ 30 ይቀጥላል። ምዕራፍ 40 ይቀጥላል። ዶክተር ሉቃስ አይጽፈውም። ጳውሎስ የለም፣ ጴጥሮስ የለም፣ ሌሎች አገልጋዮች የሉም። ያንቺ ታሪክ ግን አለ። ያንተ ታሪክ ግን አለ። በዘመናት መካከል ለወንጌል ዋጋ የከፈሉ ሰዎች ታሪክ ግን አለ። አሜን። ዶክተር ሉቃስ ምዕራፍ 29 ብሎ አይቀጥለውም። ሰማይ ግን የሚቀጥለው ታሪክ አለ። ሰማይ ግን የሚመዘግበው ታሪክ አለ። ዶክተር ሉቃስ በቀለም ጽፎታል። ሰማይ ግን በኢየሱስ ደም ይጽፈዋል። ምዕራፍ 30 ይቀጥላል። እኔም ዛሬ እነግራችኋለሁ፣ ሐዋርያት ሥራ አልተዘጋም። ሐዋርያት ሥራ አልተዘጋም። የመንፈስ ቅዱስ ሥራ አልተዘጋም። የመንፈስ ቅዱስ አገልግሎት አልተዘጋም። ምዕራፍ 28 ላይ አልተዘጋም። ራቫዲያና ማንዲያ አልተዘጋም። ዛሬም እሳቱ አለ። ወንጌል ለሚሰሩ ሰዎች፣ ወንጌል ለሚሰብኩ ሰዎች፣ ወንጌልን ለሚያገለግሉ ሰዎች፣ ዲግሪ አለኝ ብለው ለሚኮፈሱ አይደለም። የሃይማኖት ጭንብል ለለበሱ ሰዎች አይደለም። ወንጌልን ላነገቡ ሰዎች ግን መንፈስ ቅዱስ አለ፣ አብሮ የሚሰራ አለ። እስኪ ቀኝ እጆቻችሁን አንሱ። ሃሌሉያ። ከእሱ ጋር መሄድ ትፈልጋላችሁ? ከእሱ ጋር መፍሰስ ትጀምራላችሁ? ሐዋርያት ሥራ አልተዘጋም። የቤተ ክርስቲያን ታሪክ አልተዘጋም። በናዝሬቱ በኢየሱስ ስም እሳትህ ይቀጥል፣ እሳትህ ይቀጥል፣ እሳትህ ይቀጥል። በኢየሱስ ስም እሳትህ ይቀጥል። ወደ ሰሜን የሚሄድ፣ ወደ ደቡብ የሚሄድ፣ ወደ ምዕራብ የሚሄድ፣ ወደ ምስራቅ የሚሄድ እሳትህ ይቀጥል። በኢየሱስ ስም ይቀጥል።
በናዝሬቱ በኢየሱስ ስም ምዕራፉ አልተዘጋም። ምዕራፉ አልተዘጋም። የሐዋርያት መጽሐፍ አልተዘጋም። የመንፈስ ቅዱስ ሥራ አልተዘጋም። በኢየሱስ ስም ይቀጥላል። በአዲስ chapter፣ በአዲስ ምዕራፍ፣ በአዲስ አደራረግ፣ በአዲስ አሰራር ይቀጥላል። ሃሌሉያ! ይቀጥላል። ሻራጋዲያ በብዙ የ theological ኮሌጆች፣ በብዙ ሴሚኔሪዎች የሐዋርያት ሥራ ኮርስ ሲሰጥ radical የሆነ ለውጥ አምጥቷል። አሜን። ዛሬም ይሄንን ነገር አነቃቃችኋለሁ። በእናንተ ያለው መንፈስ ቅዱስ ይሄን ሐሳብ ይፈልገዋል። ይሄን አጀንዳ ይፈልገዋል። ወደፊት ሊያስኬዳችሁ ይፈልጋል። የሆነ ቦታ ሊያስቀምጣችሁ አይደለም፣ ሊወስዳችሁ ይፈልጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሳት ይንደድባቸው፣ እሳት ይንደድባቸው። ቃልህን እሳት የምታደርግ ጌታ በናዝሬቱ በኢየሱስ ስም ሼካላሃዲያቫናማንዶ ይሄ እሳት ይቀጥል፣ ይሄ እሳት ይቀጥል፣ ይሄ እሳት ይቀጥል፣ ይሄ እሳት ይቀጥል። እንደ ሌላ ሰው የሚያደርግ እሳት ሻካራ ዲቫናማንዶ ይሄ እሳት ይቀጥል። ጌታ ሆይ፣ እንደ ሐዋርያት ዘመን ብቻ አልልህም፣ የመጀመሪያውንና የኋለኛውን ዝናብ እሰጣለሁ ያልክ ጌታ በቀኑ መጨረሻ ላይ ልዩ ክብር እንድትገልጥ እጸልያለሁ። ልዩ እሳት እንድታስነሳ እጸልያለሁ። ከሰውና በሰው ያልሆነ ነገር አስቁመ ጌታ ሆይ ያንተን እሳት እንድታነሳ እጸልያለሁ። ሪቫ ሀዲያ ሃሌሉያ። መጽሐፉ አልተዘጋም። መጽሐፉ አልተዘጋም። You are the part of the book። የመጽሐፉ አካል ተደርጋችኋል። በናዝሬቱ በኢየሱስ ስም አካል ተደርጋችኋል። የመጽሐፉ አካል ተደርጋችኋል። የቤተ ክርስቲያን አካል ተደርጋችኋል። ቤተ ክርስቲያን apostolic ነችና፣ ሐዋርያዊት ነችና ይሄ በሐዋርያቱ የተጀመረው ሥራ
አይኖቻችሁ በኢየሱስ ስም ይከፈቱ፣ መጓዝ መፍሰስ እንድትችሉ። ኦ ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። አሜን። የሐዋርያት ሥራ አልተዘጋም። እሺ፣ ተረኛው ጳውሎስ አንተ ነህ። ተረኛው ጴጥሮስ አንተ ነህ። እኔ ምዕራፍ 29 ብዬ አልጨምርበትም፣ ግን ምዕራፍ 29 ብሎ ይመዘግብልሃል። ምዕራፍ 30 ብሎ ይመዘግብልሃል። ምዕራፍ 40 ብሎ ይመዘግብልሃል።
ታሪክህን ለማስመዝገብ፣ በወንጌል አገልግሎት ውስጥ አሻራሽን ለማስቀመጥ፣ ሴትነት እንዳይዝሽ፣ አለመማር የሚባል ነገር እንዳይዝህ፣ ምናምን የለኝም የሚል ነገር እንዳይዝህ።
ኦ ሃሌሉያ! መንፈስ ቅዱስ በእኛ መካከል አለ። መንፈስ ቅዱስ አለ፣ አለ። የጌታ መንፈስ በእኛ መካከል አለ። ሐዋርያት ሲያገለግሉ የጌታ መንፈስ ወደ ውስጥ የሚያመጣውን ነግራችኋለሁ። ሐዋርያት በነበራቸው አገልግሎት ሁሉ በአይሁድም በአሕዛብም ዘንድ ለስሙ ክብር የሚሆን ነገር ሁሉ ያመጡ ነበር። የጌታ መንፈስ እንደዚህ ይላል፣ በዚች ከተማ ላይ፣ በዚች ምድር ላይ ለስሙ ክብር የሚያመጣ ትውልድን አስነሳለሁ ይላል። የጌታ መንፈስ እንደዚህ ይላል፣ በእውነትና ለእውነት የሚኖሩ፣ በመንፈሱና በቃሉ የተሞሉ አገልጋዮችን አስነሳለሁ ይላል የጌታ መንፈስ። ምዕራፉ አልተዘጋም። ምዕራፉ አልተዘጋም። ጌታ የሚለው ይሄ ነው። ምዕራፉ አልተዘጋም። ሃሌሉያ! ክብር ለጌታ ይሁን። እንግዲህ አራተኛ ሳምንታችን ነው። ሁሉም ከአንድ ሰዓት ተኩል በላይ ነው የቆምኩት፣ ግን ከሐዋርያት ሥራ ዘለን መሄድ አልቻልንም። እንደውም ብዙውን እየዘለልኩ ነው። የሮሜ መልእክት ላይ እስኪ እንግባ። የሮሜ መልእክት፣ ሮሜ የመጽሐፉ ርዕስ የእግዚአብሔር ጽድቅ የሚል ነው። የእግዚአብሔር ጽድቅ። የመልእክቱ ጸሐፊ ሐዋርያው ቅዱስ ጳውሎስ ነው። አንዳንዶች የሮሜንና የገላትያን መልእክት የጳውሎስ ወንጌል እያሉ ይጠሩታል። መልእክቱ የተጻፈላቸው በሮም ከተማ ለምትገኘው የክርስቶስ ቤተ ክርስቲያን፣ አይሁድን ከአይሁድ ከአሕዛብ ወገን ለተጠሩ ምእመናን አገልጋዮች የተጻፈ መልእክት ነው የሮሜ መልእክት። ግን አሁን ባየነው በሐዋርያት ሥራ መልእክት መሰረት የሮሜ ቤተ ክርስቲያን በማን እንደተተከለች በወል አይታወቅም። የሮሜን ቤተ ክርስቲያን ጳውሎስ አልተከላትም። በደንብ ስሙኝ። የሮሜን ቤተ ክርስቲያን ጳውሎስ አልተከላትም። የሮሜን ቤተ ክርስቲያን በውል ማን እንደተከላት በትክክል አይታወቅም። ጳውሎስ ከእስራኤል ውጪ ባደረገው ሶስት የወንጌል ጉዞዎች ሮሜ የሚል አላየንም። አንስተናል? አላነሳንም። Road map ውስጥ ሮሜ የሚል የለም። ታዲያ የሮሜ ቤተ ክርስቲያንን ማን ተከላት? አንድ ጥቅስ አውጥተን አብረን እናነባለን። የሐዋርያት ሥራ ምዕራፍ 2 ቁጥር 10 እና 11ን፣ ሐዋርያት ሥራ ምዕራፍ 2 ቁጥር 10 እና 11 እናነባለን። የሐዋርያው የጳውሎስን የበዓለ 50 ቀን የሐዋርያው የጳውሎስን ስብከት ከሰሙ ዲያስፖራዎች መካከል የሮም ዜግነት የነበራቸው አማኞች እንደነበሩ በክፍሉ ላይ እንመለከታለን። በፍርግያም፣ በጵንፍልያም፣ በግብፅም፣ በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ፣ ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻቸው ሲናገሩ እንሰማለን። ከሮም የመጡ አማኞች ሻቫኦትን በዓለ 50ን ለማክበር የመጡ፣ የሐዋርያው የጴጥሮስን ስብከት የሰሙ፣ እዚያም በሐዋርያት ኅብረት ውስጥ ትንሽ የቆዩ፣ በኋላም ወደ ትውልድ አገራቸው ወደ ሮም የሄዱ፣ አገራቸው ሄደው ቤታቸው Bible study ነው የጀመሩት። በሮም የምትገኘው የክርስቶስ ቤተ ክርስቲያን በእግዚአብሔር ቃል ተቀጣጥላ፣ በጸጋ ስጦታ ተቀጣጥላ፣ በእምነቷ አድጋ የዓለም አጀንዳ እስከ መሆን ደርሳ ነበር። ጳውሎስ ሲጽፍላቸው እንደዚህ አለ፣ እምነታችሁ በዓለም ሁሉ ምን ስላደረገ አለ? ስለተሰማ። የማ? በሮም የሚገኙ አማኞች። እና ጳውሎስ ምን እያላቸው ነው? ምንድን ነው ለመጻፍ የጻፈበት ዓላማ ምንድን ነው? Bible geography የሚባል ነገር አለ። ጳውሎስ የመጀመሪያ ጉዞ አድርጓል። ሁለተኛው ጉዞ አድርጓል። ሶስተኛው ጉዞ አድርጓል። ምናልባት በሁለተኛው ጉዞ ክራንካዎስ ወይም ቆሮንጦስ በነበረ ጊዜ በአእምሮ ውስጥ አንድ ነገር አስቧል። ኢየሱስ ለደቀ መዛሙርት እንደዚህ ብሏቸዋል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክር ትሆናላችሁ። ስለዚህ ጳውሎስ የሚጽፍላቸው ዋናው ምክንያት አንደኛ የእግዚአብሔር የድነት ሐሳብ ለአይሁድም ለአሕዛብም አንድ አይነት መሆኑን ለማሳየት፣ ሁለተኛ በጳውሎስ አእምሮ ውስጥ የምድር ጫፍ የሚባለው ስፔን ነው። በዛ ጊዜ በነበረው ጂኦግራፊ አትላንቲክን ተሻግሮ አሜሪካ የሚባል ሀገር አለ ተብሎ አይታሰብም። ሌላ ዓለም እንዳለ አይታወቅም። የምድር ጫፍ ወይም የምድር የመጨረሻው ክፍል የሚባለው ስፔን ነው። ጳውሎስ ወደ ስፔን እንግዲህ እስከ ምድር ዳር ድረስ ምን ትሆነኛላችሁ? ምስክሮቼ ትሆናላችሁ ተብሏልና የምድር ጫፍ ወደሚባለው አገር ሲሄድ የሮም አማኞች አቀባበል እንዲያደርጉለት ነው። በሐዋርያት ሥራ፣ ይቅርታ፣ በሮሜ ምዕራፍ 15 የመጨረሻው ቁጥር አካባቢ ላይ ፈልጉት። ሮሜ ምዕራፍ 15 ላይ እናንተ ፈልጉት ታገኙታላችሁ። 22፣ 24 አካባቢ ምዕራፍ 15። አዎ፣ ትንሽ ወረድ አድርገው ወደ 23። አሁን ግን በዚህ ሀገር ስፍራ ወደፊት ስፍራ ስለሌለኝ ከብዙ ዓመት ጀምሬ ወደ እናንተ ልመጣ ናፍቆት አለኝ። እንትኖችን ነው የሚላቸው የሮም ቤተ ክርስቲያንን። ወደ እስፓንያ በሄድኩ ጊዜ ሳልፍ እናንተን እንዳይ አስቀድሜ ጥቂት ብጠግባችሁ ወደዚያ በጉዞዬ እንድትረዱኝ ተስፋ አደርጋለሁ። ወደ ስፔን ወደሚባለው የምድር ጫፍ ወደሚባለው ሀገር ሄዶ ምን ሊያደርግ ነው? ኢየሱስ ጌታ ነው ሊል ለጳውሎስ አቀባበል እንዲያደርጉለት። እንግዲህ ቴሌቪዥን የለ፣ ማህበራዊ ሚዲያ የለ፣ ሐዋርያንን እያሉ የሚያጭበረብሩ ብዙ ናቸው። ጳውሎስ ከይኸው ከፈለጋችሁ ትምህርቴ ይሄ ነው። የጳውሎስ አስተምሮ መሰረተ እምነት፣ የጳውሎስ doctrine የሮሜ መልእክት ነው። ከጻፋቸው ደብዳቤዎች ሁሉ
ረጅም ምዕራፍ 16 ምዕራፍ ያለው ልብ ላለው ሰው የተጻፈ ነው። ጠንካራ ማስተዋል ላላቸው ሰዎች የተጻፈ መልእክት ነው የሮሜ መልእክት። እና እዛ ውስጥ ጽድቅ፣ ጸጋ፣ ኃጢአት ሁሉም የሚሉ በመጽሐፍ ውስጥ ቁልፍ ቃላቶች ናቸው። ለመጽሐፉ የሰጠሁት ርዕስ ግን የእግዚአብሔር ጽድቅ የሚል ነው። ጳውሎስ ሲያብራራ በምዕራፍ 1 ላይ አሕዛብ እኮ የእስራኤል እግዚአብሔር እኮ የእስራኤል አምላክ ብቻ አይደለም። እግዚአብሔር በ general revelation በአጠቃላይ በሆነ መገለጥ አሕዛብ ሁሉ እግዚአብሔር ምን ያደርገዋል? ያውቀዋል። ጨረቃን አይተው፣ ፀሐይን አይተው፣ ወንዙን አይተው፣ ሸንተረሩን አይተው አምላክ እንዳለ ያውቃሉ። ተፈጥሮ ፈጣሪ መኖሩን ነግራቸው ፈጣሪ እንዳለ ያውቃሉ። ነገር ግን ፈጣሪን እያወቁ እንደ አምላክነቱ አላመለኩትም፣ አላከበሩትም፣ ደግሞም አላገለገሉትም። ጽድቃቸው ከመቶ ሲታረም ዜሮ ሆነ። ፈጣሪን እያወቁ የማይገባቸውን የሚያደርጉ ሆኑ። ለማይረባ አእምሮ ታልፈው ተሰጡ። Homo ሆኑ፣ ሌዝቢያን ሆኑ። አይሁዳዊስ ብልጫው ምንድን ነው አለ። ወደ አይሁዳውያን መጥቶ ጽድቃቸው ከመቶ ሊታረም መጣ። አይሁዳዊማ በብዙ መንገድ ይበልጣል። የቤተ መቅደስ ስርዓት ለነሱ ነው። ሕግ የተሰጠው ለነሱ ነው። አባቶች ለነሱ ናቸው። መሲህ እንኳን ክርስቶስ እንኳን የመጣው ከዛ ነው። ግን ምን ዋጋ አለው? የመንገድ ላይ መብራት ለራሱ ይጠቅመዋል፣ ለሌላው ነው። የሕፃናት አስተማሪ፣ የዕውሮች መሪ፣ ጠንቋይ ቤት ሲያገኝ በኢየሱስ ስም ብሎ የሚቃወም፣ የ church አስራት የሚሰርቅ፣ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃል? አይሁዳዊ ቢሆን የግሪክ ሰው ቢሆን መልካም ለሚያደርጉ ሁሉ ከእግዚአብሔር ዘንድ ምስጋና ይሆንላቸዋል። አሕዛብ ተመዘኑ። ዳግመኛ ያልተወለዱት ሰዎች ተመዘኑ በእግዚአብሔር በ general revelation በአጠቃላይ መገለጥ ስለ እግዚአብሔር informed ናቸው፣ ያውቃሉ። ነገር ግን እግዚአብሔርን እንደ እግዚአብሔርነቱ አላመለኩትም፣ አላገለገሉትም፣ አላከበሩትም። ከመቶ ሲታረም ዜሮ ነው ያገኙት። አይሁዳዊ ብዙ ነገር የተሰጠው እድል የተሰጠው ከመቶ ሲታረምለት 60 አላገኘም፣ ዜሮ ነው ያገኘው። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን የእግዚአብሔርም ክብር አራት ነጥብ አለቀ። ሁሉም ካለ ሁሉም ነው። ሶስተኛ ጽድቅ ግን መጣ። አሜን። ሶስተኛው ጽድቅ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ መጣ። አሜን። ጳውሎስ የመጽሐፉ ቁልፍ ጥቅስ አድርጎ የሚነግረን ሮሜ ምዕራፍ 1 ቁጥር 16 በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የሚያድን ወይም ለድነት የሆነ የእግዚአብሔር ኃይል ነው። አሜን። ወንጌል ያድናል አለ። ሃይማኖት አያድንም። ግሪክ ሲል እውቀት ፍልስፍና ማለት ነው። አያድንም። ማን ነው የሚያድነው? ኢየሱስ ነው የሚያድነው። ሶስተኛው ጽድቅ የእግዚአብሔር ጽድቅ ነው። ሶስተኛው ጽድቅ በሕግና በነቢያት የተመሰከረለት ለሚያምን ሁሉ የሆነ ዘር ሳይመለከት፣ ቀለም ሳይመለከት፣ ቋንቋ ሳይመለከት ለሚቀበለው ሁሉ የሆነ የእግዚአብሔር ጽድቅ ማመጣ ክርስቶስ መጣ። ሰው ሁሉ ይጸድቅ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ሆኖ መጣ። አሜን። ይሄ የሮሜ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ታገኙታላችሁ። ሮሜ ምዕራፍ 4 ላይ አብርሃም እንዴት ጸደቀ ይለናል። አብርሃምና እኛ በደንብ ስሙኝ። አብርሃምና እኛ የጸደቅነው አንድ አይነት ነው። አብርሃም የጸደቀው በምንድን ነው? አመነ፣ ጽድቅ ሆኖ እኛ ደግሞ ተቆጠረ የሚለው እኮ ለሱ ብቻ አይደለም አለ። ስለማን ነው? ስለኛም ነው። በሱ ብቻ አይደለም። አብርሃምና ኢየሱስ ተገናኝተው ነው የጸደቀው። አብርሽና Father አብርሃምና Jesus። አዎ፣ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ አየም፣ ברוך השם አለ፣ ሐሴት አደረገ አይለንም? አልተጻፈም? ተጽፏል። አብርሃም እንዴት ጸደቀ ካልን ወንጌል ተሰብኮለት። ጳውሎስ በገላትያ ምዕራፍ 3 ቁጥር 17 ላይ እግዚአብሔር አስቀድሞ አሕዛብን በእምነት እንዲያጸድቅ አይቶ ለአብርሃም ምን ብሎ ሰበከለት? የምስራች ብሎ ወንጌልን ሰበከለት። እና አብርሃም የዳነበትና እኛ የዳንበትን ያሳየናል። ምዕራፍ 5 ላይ ስትገቡ
በእምነት የጸደቁ ሰዎች ምንድን ነው ትሩፋታቸው በሕይወታቸው የሚያገኙት? በአዳም አጥፍቶ ጠፊ ነው፣ ክርስቶስ ደግሞ ሞቶ የሚያድን ነው ብሎ የሁለቱን ጎን ለጎን ይነግረናል። ምዕራፍ 6 ላይ ስትገቡ ከኃጢአት ባርነት እንዴት ነፃ ሰው እንደሚወጣ ይነግረናል። ባሏ የሞተባት ሴት ለትዳር ለጋብቻ ከሆነው ሕግ ነፃ ነች ብሎ አምጥቶ ያብራራልናል። ምዕራፍ 7 የሕጉ እርግማን እናንተ ላይ ምን አያደርግም ነው የሚለው፣ አይሰራም። ጳውሎስ ሲያብራራ እንደዚህ ይላል፣ የምወደውን ነገር አላደርግም፣ የማልወደውን ነገር ግን ሳደርግ አገኛለሁ። ለዚህ ለሞት ከተሰጠ ሰውነት ማን ነው የሚያድነኝ? ድረሱልኝ እያለ ይጮህና ምዕራፍ 8 ላይ ስትገቡ ግን congratulation ይላችኋል። አሜን። አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም? ለምንድን ነው የሌለባቸው? ቁጥር 2 እንደዚህ ይለናል፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ሲያስምሩበት፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ምን አድርጎናል? አርነት አውጥቶናል። አሜን። ሕይወት በመንፈስ ቅዱስ እንዴት shine እንደሚያደርግ ይነግረናል። የአሸናፊነት ሕይወት ሚስጥሩ መንፈስ ቅዱስ እንደሆነ፣ የድል ሕይወት ሚስጥሩ በእኛ መንፈስ ቅዱስ መኖሩ እንደሆነ፣ የክርስቶስ ሕይወት በእኛ እንዲፈስ ማድረጉ እንደሆነ ምዕራፍ 8 በዝርዝር ይነግረናል። ያው በጣም መሮጥ አለብኝ። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 እስራኤልን የሚመለከት ነው የሚናገረው። እስራኤልን የሚናገር፣ እስራኤልን በተመለከተ የእግዚአብሔር አጀንዳ ተቀይሯል አልተቀየረም? ተው እንጂ አንተ ፍራ፣ የትዕቢትን ነገር አታስብ። አንተ ወፍ ዘራሽ የሆንከውን አንጥቶ ልጅ ካደረገህ እነሱንማ እንዴት እንዴት ይጥላቸዋል? ፍራ እንጂ የትዕቢትን ነገር አታስብ። ለነሱ አለመታዘዝ፣ የነሱ አለመታዘዝ፣ የነሱ እምቢተኝነት ላንተ እንዲህ አይነት ብልጽግና ካመጣ፣ እንዲህ አይነት መንፈሳዊ prosperity ን ካመጣ፣ መታዘዛቸውማ ከሞት እንደመነሳት፣ ከመቃብር እንደ መውጣት። አሜን። ደግሞ ጌታ ምን ያደርገዋል አለ? ያደርገዋል። የእውነት ልንገራችሁ አለ፣ ለጌታ እንደሚቀኑ እኔ እመሰክርላችኋለሁ። ቅናታቸው ግን ያለ እውቀት ስለሆነ የራሳቸውን ጽድቅ ለማቆም ሲፈልጉ ከእግዚአብሔር ጽድቅ ተለይተው ወደቁ። ጌታ ግን መልሶ ሊያገባቸው ይችላል። ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15 በጸጋ የዳኑ በእምነት የጸደቁ ሰዎች ሊኖሩበት የተገባ የእምነት ስታንዳርድ፣ የህይወት ከፍታን ይነግረናል። Survey ስለሆነ detail አልገባም። ምዕራፍ 16 ጳውሎስ የብዙ ሰዎችን ስም እያነሳ ሰላም በሉልኝ፣ ሰላም በሉልኝ፣ ሰላም በሉልኝ እያለ የብዙ ሰዎችን ስም ይናገራል። ከሐሰተኛ አስተማሪዎች እንዲጠነቀቁ ይመክራል። ይሄም ብሎ እንግዲህ ጳውሎስ የመጀመሪያ እንትኑን የሮሜ መልእክቱን ያጠናቅቃል ማለት ነው። ዛሬ አንደኛ ቆሮንቶስን እንጨምርና አቆማለሁ። የአንደኛ ቆሮንቶስ መልእክት ጸሐፊ ሐዋርያው ጳውሎስ ነው እና የመጽሐፉ ርዕስ ስነ ስርዓት ያዙ ነው። ስነ ስርዓት ያዙ፣ መንፈሳዊና ሞራላዊ ስነ ስርዓት። ይህንን ሌላ ሰው ቢናገሩ ይሻል ነበር። አሁን ያለችውን የአፍሪካና የኢትዮጵያ ቤተ ክርስቲያንን የሚመስል መልክ ያላት ነች ቆሮንቶስ። አይሁድ ያለበት፣ ባሪያዎች የሚባሉ ያሉበት፣ አስቆስጤስ የሚባል ያለበት፣ የግሪክ ሰዎች የሚባሉ ያሉበት፣ በጣም ብዙ ማህበረሰብን አቅፋ የያዘች ቤተ ክርስቲያን እና ጳውሎስ ይህን ደብዳቤ ሲጽፍ የቆሮንቶስ ቤተ ክርስቲያን ስርዓት አልበኛ የልጆች ቤት ነበረ። Church ውስጥ ኳስ መጫወት ነበረ የጀመሩት። እና ጳውሎስ ደብዳቤውን የሚጽፍበት ዋና መልእክቱ ስርዓት ያዙ ነው። ስርዓት ያዙ። ብፌ አለ፣ የዘረኝነት ብፌ፣ የዘረኝነት ብፌ ያለባት church ቆሮንቶስ ነች። የዘረኝነት ብፌ ያለባት church ቆሮንቶስ።
የአመፅ ብፌ ያለባት church ቆሮንቶስ። ጌታ ከኛ መካከል መልእክት አሁን የሰጠው ሰው ካለ ለመናገር እኔ እስኪጨርስ መጠበቅ አለበት። አለበለዛ ስነ ስርዓት ያዝ እንለዋለን። ለሁሉም ምን ስላለው? ስርዓትና ተራ ስላለው። አሁን መንፈስ ቅዱስ በእኔ ውስጥ ሆኖ ምን እያደረገ ነው? እየተናገረ ነው። በቃ እስኪጨርስ መጠበቅ አለበት። የቆሮንቶስ አማኞች ግን አንዱ እየተናገረ ሌላው ብድግ ብሎ አየሁ የሚል ሰው ነው። አዎ አይቷል፣ ግን ስርዓት ይዞ መናገር አለበት። ቆሮንቶስ የዘረኝነት ብቻ አይደለም፣ የጸጋ ስጦታ ብፌ ያለበት። እንደ ቆሮንቶስ ቤተክርስቲያን ሁሉም አይነት የጸጋ ስጦታ የተጻፈበት church የለም። ከአዲስ ኪዳን መጽሐፍት መካከል የቆሮንቶስን ብታወጡት ስለ ጸጋ ስጦታዎች ለማስተማር አይቻልም። የ apostle እንተና ደጋፊዎች በዚህ በኩል፣ የ apostle እንተና ደጋፊዎች በዚህ በኩል፣ የት ነው ያለው ሲባል ቆሮንቶስ church። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ። የቲፎዞ መዓት፣ በአገልጋይ ጀርባ የመሰለፍ ችግር ያለባት ቤተክርስቲያን የቆሮንቶስ ቤተክርስቲያን። እዚህ የጌታ እራት ትወስዳላችሁ አይደለ? ቅዱስ ቁርባን ፕሮግራም አላችሁ አይደለ? በጣም ትንሽ ነች አይደለ? ነች አይደለ? እኛም ጋር በየወሩ ወር በገባ ለቅዱሳን እሰጣለሁ የጌታን እራት። ከጉሮሮ የማትወርድ ነገር ነች፣ በጣም ትንሽዬ አይደለ? ክብ ነገር እና የምንወስዳትም ወይንም አይደለም፣ እኛ ጋር ቪንቶ ነው የምንጠቀመው። እሷም ብትሆን ከጉሮሮ ትወርዳለች? አትወርድም። የመጀመሪያው የቤተ ክርስቲያን experience ግን እንደሱ አልነበረም። የጌታ እራት ከተባለ ብፌ ነው የሚዘጋጀው፣ በጣም ሰፊ ምግብ፣ ጆሊ ጁስ የለም፣ የሚቀርበው ወይን ነው። አንዳንዶች church ሄደን ቡሌ እንጥለፍ ይሉ ነበረ። ጌታ ምስክር፣ ይኸው ይሄ ፕሮግራም በቲቪ እየተላለፈ አይደለም፣ ብዙ ሰዎች ይታዘቡኛል። የጌታ እራት በሰፊው ነበር የሚቀርበው እና አንዳንዶች የጌታ እራት እስከማይመስል ድረስ፣ ድንኳን ሰባሪ እስኪሆኑ ድረስ የሚሻሙበትና የሚረባረቡበት፣ በጌታ እራት በወይኑ እየሰከሩ የሚጣሉበት። ጳውሎስ ይሄንን ሲጽፍ አላመሰግናችሁም፣ የምትበሉበት ቤት የላችሁም፣ የምትጠጡበት ቤት የላችሁም፣ ድሆችን ታሳፍራላችሁ።
አንዳንዶች ደግሞ እኛ ከነሱ ጋር ከምንሆን እኛ እዛችኛዋ table ላይ እንሆን፣ አሪፍ አሪፎቹ ማለት ነው። በመሰል በመሰሉ ለብቻቸው ተከፋፍለው ያሉበት ቤተ ክርስቲያን ነው። የዘረኝነት የተከፋፈለች ቤተ ክርስቲያን፣ በጸጋ ስጦታ የተከፋፈለች ቤተ ክርስቲያን፣ በመካከላቸው በጸጋ ስጦታ አጠቃቀም ችግር ያለባቸው ሰዎች፣ ያልበሰሉ የልጆች church፣ የህፃናት church፣ እድሜያቸው 50 60፣ spiritually ግን ህፃናት። ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ እንደው ምዕራፍ 3 ቁጥር 1 ላይ እናንተን እንደ መንፈሳዊ ሰው ለመናገር አልችልም፣ ገና ምንድን ናችሁ አለ? ህፃናት ናችሁ። አሁን የሚያስፈልጋችሁ ሴሪፋም ነው፣ ወተት ነው የሚያስፈልጋችሁ። ገና ገና ልጆች ናችሁ። ጥያቄያችሁ እጅ የሚጫነው ለምንድን ነው? መጠመቅ ያለበት ማን ነው የሚል ገና ህፃናቶች፣ ገና የሰው ቲፎዞዎች ናችሁ። እናንተ ሰው ብቻ ናችሁ። ቃል በቃል ሰው ብቻ ናችሁ። እናንተን እንደ መንፈሳዊ ሰው ለመናገር አልችልም። ገና ልጆች ናችሁ። ጳውሎስ የመጀመሪያውን የቆሮንቶስ መልእክት ሲጽፍ ቆሮንቶስ ቤተ ክርስቲያን ዝብርቅርቋ የወጣ፣ በብዙ ፍርሃት መወሰድ የሚገባውን የጌታን እራት ወይም ቅዱስ ቁርባን ፕሮግራም በጣም እየረበሹ የሚያደርጉ የሚወስዱ ሰዎች ሲወጡ ደግሞ የአድባር ንፍሮ ካገኙ ችግር የለባቸውም። ታውቃላችሁ አይደል? የአድባር ንፍሮ ዛሬ ግንቦት ምናምን ነው ከተባሉ ችግር የለባቸውም፣ ጌታ ይባረክ ብለው የሚበሉ ሰዎች። ነብይ እንትና ጋር እንሄድ ሲባል ምን ችግር አለው? አገልጋይ ነው፣ ሄደው ይካፈላሉ። የሚቀጥለው ቀን ደግሞ አረ አሪፍ አዋቂ አለ፣ አዋቂ ታውቃላችሁ አይደል? ከተባለ ለመሄድ ችግር የለባቸውም የቆሮንቶስ አማኞች። እንዴ እናንተ ሰዎች፣ የሚያምን ሰው ከማያምን ጋር ምን ክፍል አለው? ክርስቶስ ከቤልሆር ጋር ምን ክፍል፣ ምን መጋጠም አለው? የሁለት ጽዋ ተካፋዮች እንድትሆኑ አልፈቅድም፣ አልፈቅድም።
እነዚህ በቃ የአሕዛብ background የነበራቸው ስለነበሩ ለእግዚአብሔር ነገር ሩቅ የሆኑ፣ ሩቅ የሆኑ። የቆሮንቶስ ቤተክርስቲያን this much የወረደች ቤተክርስቲያን ነበረች። ጳውሎስ ልጆቼ እያለ በጣም በጣም ከባድ ስራ የሚጠብቃት ቤተክርስቲያን ነች። ከዚህ ከቆሮንቶስ ቤተክርስቲያን ላይ የምንወስደው lesson ምንድን ነው? የምንወስደው ትምህርት ምንድን ነው? እዚህ አሁን ላለን ዘመን ተሻግሮ ከ2000 ዓመት በኋላ አዲስ አበባ ከተማ ውስጥ ወይም ከአዲስ አበባ ከተማ ውጪ ወደዚህ ለመጣን፣ ይህን ፕሮግራም በተለያየ መንገድ ለምናገኝ ሰዎች ከቆሮንቶስ የምንወስደው ትምህርት ምንድን ነው? ቤተ እምነትን፣ ቤተ ክርስቲያንን በዘር ማዋቀር መጽሐፍ ቅዱሳዊ አይደለም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ ባሪያ ብንሆን፣ ጨዋ ብንሆን፣ አስቆስጤስ ብንሆን፣ የግሪክ ሰዎች ብንሆን እኛ ሁላችን አንድ አካል እንድንሆን፣ እደግመዋለሁ፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። በአንድ መንፈስ፣ በመንፈስ ቅዱስ ተጠምቀናል። ሁላችንም አንዱን መንፈስ ምን አድርገናል? ጠጥተናል። በዘር ስናዋቅረው የክርስቶስን ከመንፈሳዊው master plan እየወጣን ነው። Divine order አልተከተልንም። ስለዚህ መከፋፈል መጽሐፍ ቅዱሳዊ አይደለም። እዚህ ውስጥ የምናገኘው ለአገልጋይ ታማኝነት እጅግ አስፈላጊ እንደሆነ፣ ጌታ ስለ መጥራቱና ስለ ጸጋ ስጦታው አይጸጸትም። ግን ታማኝነት ከአገልጋይ የሚጠበቅ ራሳችንን በማሰልጠን የምናዳብረው ነገር መሆኑን፣ ጸጋን መሰረት ያደረገ ክርስቲያናዊ ስነ ምግባር አድርግ አታድርግ በሚል አይደለም። የክርስቶስ ኢየሱስ የተፈጸመን ስራን መሰረት ያደረገ ወይም ጸጋን መሰረት ያደረገ Christian ethics የሚባል ነገር አለ። የጌታን ስም እኮ በየሚዲያው ላይ እያሰደብን ያለ ነው እኛ ነን። እኛ ነን፣ አገልጋይ ነን። እኔ ነኝ ነብይ የተባልኩት፣ እኔ ነኝ የጌታን ስም የማሰድበው። ፓስተሮች የተባለን ነን። ስም አላቸው የምንባል ሰዎች ነን። ለአሕዛብ የጌታን ስም መጠቋቆሚያ ያደረግነው። ስለ ቤተሰብ ሕይወት፣ እውነተኛ አምልኮና የጸጋ ስጦታ አጠቃቀም፣ ስለ እውነተኛ አምልኮና ስለ ጸጋ ስጦታ አጠቃቀም። ተማሪዎች፣ ቅዱሳን ወንድሞቼና እህቶቼ አንድ ነገር ልንገራችሁ። ምንም አይነት የጸጋ ስጦታ ይኖራችሁ የብስለታችሁ ማሳያ አይደለም። የእድገታችሁ የጥንካሬያችሁ ማሳያ መገለጫ አይደለም። ዛሬም ጌታን ለተቀበለ ሰው ጌታ ቸር ነው፣ ያፈስለታል። የብስለት የ maturity ማሳያ አይደለም። የመጨረሻው ዘመንና ትንሣኤ ሙታንን አስመልክቶ ጳውሎስ ጥያቄ ቀርቦለት ነው። ለጥያቄው የመጨረሻው ዘመን የተመለከተ ነገር ይናገራል። ሌላ አንድ ልጨምርን፣ ሁለተኛ ቆሮንቶስ፣ ሁለተኛ ቆሮንቶስ። የአንደኛ ቆሮንቶስ መልእክት ከተጻፈ በኋላ ሐዋርያው ጳውሎስ በነቲቶ እጅ ሌላ ደብዳቤ ጽፎ ነበረ። ሁላችሁም በደንብ ስሙ። እጃችሁ ላይ ያለው ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ አይደለም። እጃችን ላይ ያለው ሁለተኛ ቆሮንቶስ እውነተኛው ሁለተኛ ቆሮንቶስ አይደለም። ጳውሎስ የቆሮንቶስ አማኞች ችግራቸው ተባብሶ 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 ሌላ ደብዳቤ ጽፎ፣ ሁለተኛ ቆሮንቶስ የሚባል ጽፎ በነ ቲቶ እጅ ሰዶ ነበር። ያ ደብዳቤ የት እንደደረሰ አይታወቅም። ጳውሎስ አሁን እኛ ሁለተኛ ቆሮንቶስ እያልን የምናጠናው የሐዋርያው የጳውሎስ መልእክት ሶስተኛ ቆሮንቶስ ነው። ለፓስተሮቻችሁ ሄዳችሁ መንገር ትችላላችሁ። Commentary ዎችን ማየት ትችላላችሁ። እጃችን ላይ ያለው ሁለተኛው ቆሮንቶስ መልእክት የጳውሎስ መልእክት ሶስተኛ ቆሮንቶስ ነው። ክፍሉን እንደገና ሄዳችሁ ብታነቡት ደግሞ ራሱ ይነግራችኋል። እረ እኔ ሶስተኛ ነኝ፣ ሶስተኛ ነኝ የሚል መብራት ሲያበራ ታዩታላችሁ። ይህንን assignment ትወስዳላችሁ። የመልእክቱ ዓላማ የዚህ እኛ ያው ሁለተኛ ብለው በጠሩት በሱ እንሂድ። ዓላማው ምንድን ነው? የጻፈበት ዋና ዓላማ በአብዛኛው ቤተ ክርስቲያንን የሚመለከት ሳይሆን አንዳንዶች ጳውሎስን ከኋላ የመጣ ዓይን አወጣ፣ አንተን ማን ሐዋርያ ያደረገህ እያሉ በአገልግሎቱ ላይ ጭቃ የሚወረውሩ ነበሩ። ስም የሚያጠፉ ሰዎች ነበሩ። በዚህ መልእክት ውስጥ ሐዋርያው ጳውሎስ በአብዛኛው ሲሰራ የምናየው ሐዋርያ ለመሆኑ ከእግዚአብሔር ዘንድ ለመጠራቱ defense ሲያደርግ፣ ሲከላከል ነው የምንመለከተው። በኢየሱስ ስም ማስተዋል ተሰጥቷችኋል። በኢየሱስ ስም ማስተዋሉ ተሰጥቷችኋል። በጨለማ በ guess አትሄዱም፣ በመረዳት ትሄዳላችሁ። በኢየሱስ ስም ማስተዋል ተሰጥቷችኋል። ጳውሎስ በዚህ መልእክቱ ላይ ሐዋርያዊ አገልግሎቱን የሚያጥላሉ ሰዎች ነበሩ። እሱ ሐዋርያ አይደለም፣ እውነተኞቹ ሐዋርያቶች እነ ጴጥሮስ ናቸው የሚል ነገር ያጦዙ ነበር። ጳውሎስ እንደዚህ አለ፣ ለሌላ እንኳን ሐዋርያ ባልሆን ቢያንስ ለእናንተ ምንድን ነኝ አለ፣ ሐዋርያ ነኝ። እና ጳውሎስ ሐዋርያ ለመሆኑ በሕይወቱ የተገለጡትን ነገሮች እየዘረዘረ defense ሲያደርግ ሲከላከል እንመለከተዋለን። የዚህ አጭር መልእክት ነው። በአብዛኛው የምንመለከተው ነገር ይሄ ነው። ሐዋርያው ጳውሎስ አገልግሎቱን በማጥላላት፣ ሐዋርያዊ አገልግሎቱን በመቃወም በአማኞች ላይ ጥያቄን እየፈጠሩ ለነበሩ ተቃዋሚዎች ተገቢ የሆነ ግላዊ መከላከል ለማድረግ የጻፈው ደብዳቤ ነው። እና ከሁለተኛ ቆሮንቶስ ላይ የምንወስደው መልእክት የእውነተኛ አገልጋይ ሕይወት ምን እንደሚመስል፣ እኔ ጌታን እንደምመስል እኔን ምሰሉ እያለ ማለት ነው። ከተፈለገ ደግሞ በእኛ ልብ ያለ በእስክሪብቶ የተጻፈ ሳይሆን በአካል የተገለጠ መልእክታችን እናንተ ናችሁ እያለ ጳውሎስ የእውነተኛ አገልጋይ ሕይወቱ ፑልፒት ላይ ብቻ አይደለም፣ ከፑልፒት ባሻገርም ተጽዕኖ የሚያመጣ ምን አለው እያለ ነው፣ ሕይወት አለው እያለ ይነግረናል። እውነተኛ አገልጋይ በሕይወቱና በአገልግሎቱ ተጽዕኖ ፈጣሪ መሆኑን፣ የአማኝ ሕይወት ከክርስቶስ ጋር የተቆራኘ መሆኑን፣ ልንለያይ የማንችል መሆናችንን፣ ከክርስቶስ ጋር አንድ መሆናችንን ጳውሎስ በዚህ ውስጥ ያስተምራል። ሌላው ይቅርታ ማድረግና ያለንን ማካፈል የአማኞች የሕይወት ስርዓት ነው። ይቅርታ ማድረግና ያለንን ማካፈል የአማኞች የሕይወት ስርዓት ነው። የሕይወት ስርዓት ነው እያለ ጳውሎስ ያስተምራል። ሌላው በመጨረሻ የምንመለከተው ለጥሪ የሚደረግ ዋጋ መክፈል። ጥሪያችን ከማን ጋር ሲሄዱ ነው፣ አልጋ ባልጋ ነው መንገዱ ይባል የለ? ግን የጳውሎስን ሕይወት ብትመለከቱት ለጥሪው መከፈል የሚገባውን ዋጋ እስከ መጨረሻ ድረስ የከፈለ ሐዋርያ ጳውሎስ ነው። በጣም ብዙ መከራ የተቀበለ፣ ብዙ ዋጋ የከፈለ። ቆሮንቶስ በጣም አስቸጋሪ ከተማ ነው። ብዙ አጋንንታዊ ልምምድ ያለበት ከተማ። እዚያ ከተማ ላይ ገብቶ ብዙ ስራ ነው የሰራው። የሁለተኛ መልእክቱ ይሄንን የሚመስል ነው። የሚቀጥለው ሳምንት ስንገናኝ ከገላትያ እንቀጥላለን። ቆመን እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለአባታችን ይሁን። ተምራችኋል። ጌታ መልካምን ነገር ሁሉ ነግሯችኋል። አዲስ ነገር ጨምራችኋል። ክብር ለኢየሱስ ይሁን። አባት ሆይ በኢየሱስ ክርስቶስ ስም እናመሰግናለን። እጆቻችሁን አንሱ፣ ባርኩት ጌታን። የኛ እኮ የህይወታችን እሱ ነው። የኛ እስትንፋሳችን እሱ ነው። ሃሌሉያ፣ ሃሌሉያ። ከፍ በል፣ ከፍ በል ጌታ፣ በነገር ሁሉ ከፍ በል። የቃልህን ብርሃን ያበራህልን፣ በጸጋ የባረከን፣ በጸጋ ከፍ ያደረከን ኢየሱስ ተባረክ። ጌታ ተባረክ። በነገር ሁሉ እውነትህን ስለለቀክልን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ካንተ ትምህርት የተነሳ ሰላማችን ብዙ ይሆናል። ካንተ ትምህርት የተነሳ ደስታችን ብዙ ይሆናል። ካንተ ትምህርት የተነሳ አገልግሎታችን ሁሉ ይቀየራል። በኢየሱስ ስም እናመሰግንሃለን። በኢየሱስ ስም እናከብርሃለን። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። አቤቱ ጌታ ሆይ በዚህ ሰዓት ምድራችን እንድታስብ ጸለይን። እግዚአብሔር ሆይ ስለ ምድራችን ሰላም እንጸልያለን። ስለ መንግስታችን እንጸልያለን። ስለ አብያተ ክርስቲያናት እንጸልያለን። አቤቱ ስርዓት እንድታስይዘው እጸልያለሁ። ለሁሉም ስርዓት እንድታስይዘው እጸልያለሁ። ፖለቲካውን ስርዓት እንድታስይዘው እጸልያለሁ። ቤተ እምነቶችን ስርዓት እንድታስይዝ እጸልያለሁ። በጌታ በኢየሱስ ስም እጅህን እንድትዘረጋ እጸልያለሁ።
ስምህ ለዘላለም ብሩክ ይሁን። እኔንም ወገኖቼንም ለአንተ አሳልፌ ሰጠሁ። በናዝሬቱ በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን።